ከጥበብ የሚገኝ በረከት። መጽሐፈ ምሳሌ ምዕራፍ 2 እስከ ምዕራፍ 3 አብረን እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጄ ሆይ ቃልህን ብትጠብቅ ትእዛዝህንም በአንተ ዘንድ ሸሽገህ ብትይዝ፣ ጆሮህም ጥበብን ትሰማለች፣ ልብህም ወደ ማስተዋል ታዘነብላለህ። ልብህም ልጅህን ለመምከር ታቀርባለህ። ጥበብን ብትጠራት ቃልህንም ለማስተዋል ብትሰጥ፣ እውቀትንም በታላቅ ቃልም ብትፈልጋት፣ እርሷም እንደ ብርም ብትፈልጋት፣ እንደ እርሷም እንደ ተቀበረ ገንዘብ ብትሻት፣ የዛን ጊዜ እግዚአብሔርን መፍራት ታውቃለህ፣ አምላክህን ማወቅ ታገኛለህ። እግዚአብሔርን ጥበብን ይሰጣልና ከፊትህም እውቀትና ማስተዋል ይወጣሉ። እርሱ ቅንነትን ለሚያደርጉ ደህንነትን ያከማቻል፣ በመንገዳቸውም ይቆምላቸዋል። የጻድቃንን ጎዳና ይጠብቃል፣ ለሚፈሩትም መንገድን ያጸናል። የዛን ጊዜም ጻድቃንን ፍርድን ያውቃሉ፣ መልካም መንገድም ሁሉ ታቀናለህ። ጥበብ ወደ ልብህ በመጣችም ጊዜ እውቀትን ለነፍስህ መልካም ክብር በሆነች ጊዜ መልካሙንም ምክር ትቀበላለች፣ የተቀደሰች ማስተዋልም ትጋርድሃለች። አንተ ከክፉ መንገድ ምንም የሚታመን ነገር ከማይናገር ሰውም ታድንህ ዘንድም እርሱም በጨለማ መንገድ ይሄድ ዘንድም የቀናውን ጎዳና ለሚተው ክፉ በመስራትም ደስ ለሚላቸው ክፋትም በመመለስ ሐሴትን ለሚያደርጉ በመንገዳቸውም ጉዝጓዝ አካሄዳቸውም ጠማማ ለሆኑ ወዮላቸው። ከቀናች መንገድም እንዳያርቁህ እውነትም ከማወቅም ተለይተህ እውነትን ከማወቅ የተለየህ እንዳያደርጉህ። ልጄ ሆይ በሕፃን ትምህርትም የምታስተውል ክፉ ምክርም አታገኝ። ልጄ ሆይ ቃልህን ጠብቅ፣ ቃልህን ከምታላዝን ከሌሊቷም ክፉ ሴትም የሕፃን ልቧም ከምትተው የእግዚአብሔርን ቃል ኪዳንም ከምትረሳ ይጠብቅህ ዘንድም ቤቷን በሞት አጠገብ አኖረች። አካሄዷንም ከኃያላን ከምድር ወደ ሲኦልም አቀናች። ወደ እርሷም በሚገቡ ሁሉ አይመለሱም፣ በቀና መንገዳቸውም አያገኙም። ሕይወት ባለው ዘመንም አያገኙም። ቀና መንገድም ቢሄዱ ለ30 የጻድቃን መንገዶችን ባገኙ ነበረ። ደጋግ ሰዎችም በምድር ላይ ይቀመጣሉ፣ ጻድቃንም ከእርሷ ይኖራሉ። ክፉዎችም መንገዳቸውን ከምድር ላይ ይጠፋል፣ አመፀኞችም ከእርሷ ይሰደዳሉ። የአባት ምክር ለልጆች። ልጄ ሆይ ሕጎችህን አትርሳ፣ ልብህን ትእዛዝን ይጠብቅ። ብዙ ዘመናትና ረዥም ዕድሜም ሰላምንም ይጨምርልሃልና። መስዋዕትና ሃይማኖትም ካንተ አይራቁ፣ በአንገትህም እሰራቸው፣ በልብህ ጽላትም ጻፋቸው። ባለሟልነትን ታገኛለህና። በእግዚአብሔርና በሰው ፊትም መልካሙን አስብ። በፍጹም ልብህ በእግዚአብሔር ታምነህ ኑር። በራስህም ጥበብን አትደግፍ። በመንገድህ ሁሉ ጥበብን እወቃት፣ እርሷም መንገድህን ታውቃለችና። በራስህ አስተያየት ጠቢብ አትሁን። እግዚአብሔርን ፍራው፣ ከክፋትም ሁሉ ራቅ። እህልም ለለገሰህ ፈውስ፣ ለአጥንትህም ጠገን ይሆንልሃል። እግዚአብሔርን በእውነት ባገኘኸው ሀብትም አክብረው፣ ከእውነተኛ ፍሬም ሁሉ ቀዳሚያቱን አግባለት። ጎተራህንም እህልም ይሞላል፣ የወይንህም መጥመቂያም ወይንም ይሞላል። ልጄ ሆይ እግዚአብሔርን ተግሣጽ ቸል አትበል፣ በመገሰጽህም ከእርሱ የተነሳ አትማረር። አባት የሚወደውን ልጅም እንደሚገስጽም እግዚአብሔር የሚወደውን ይገስጻልና የሚቀበላቸውንም ልጆች ይገርፋልና። ጥበብን የሚያገኝ ማስተዋልን ለሚያውቃትም መዋትም ሰው ብፁዕ ነው። በወርቅና በብርም ብዛት መዝገብም ከመንገድ ይልቅም ከእርሷ መንገድ ይሸሻልና። ዋጋዋም ብዙ ከሆነ ዕንቁም የከበረች ናት። ክፉ ነገር አይቃወማትም፣ ለሚቀርቧትም መልካም ናት። ክብርም ሁሉ አይተካከላትም። ረዥም ዕድሜ የሕይወትም ዘመን በቀኟ ነው። ባለጠግነትና ክብርም በግራዋ፣ ከአፏ ጻድቅ ይወጣል። ሕግና መስዋዕትንም በአንደበቷ ትላበሳለች። መንገዶቿ መልካም መንገድ ናቸው፣ ጎዳናዋም ሁሉ ሰላም ነው። እርሷም ለሚመርዟትም ሁሉ እሷም ለሚመረኮዛትም ሁሉ የሕይወት ዛፍ ናት። የሚታመኑባትም በእግዚአብሔር እንደ ጸና ሰው ናቸው። እግዚአብሔር በጥበብ ምድሯንም መስርቷታል፣ በማስተዋልም ሰማያትን አዘጋጀ። በእውቀትም ቀለያትን መነጨ፣ ደመናትም ጥልን ያንጠባጥባሉ። ልጄ ሆይ ቸላም አትበል፣ ሐሳብህና ምክርህን ጠብቅ። ነፍስህ ትድን ዘንድም በአንገትህ መጎስ ይሆናት ዘንድም ለሥጋ ፈውስም ለአጥንትህ ጠገን ይሆንልሃል። በመንገድም ሁሉ በመተማመንም ትሄዳለህ፣ እግሮችህም አይሰነካከሉም። በተቀመጥክበትም ጊዜ አትፈራም። ብትተኛ መልካም እንቅልፍም ታገኛለህ። ከሚመጣብህ አስደንጋጭ ነገርም ከሚመጣውም የክፉ ሰዎች አደጋም አትፈራም። እግዚአብሔር በመንገድ ሁሉ ይኖራልና እግሮችህ እንዳይነዋወጡ ያቆማቸዋልና። ለተቸገረ ሰውም በጎ ነገርን ማድረግም ቸል አትበል። በእጅህ ያለውን ያህል እርዳው። በጎ ነገርን ለማድረግም ሲቻልህ ወዳጅህ ሂድና ተመለስ፣ ነገ እሰጥሃለሁ አትበለው፣ ነገ የምትወልደውን አታውቅምና። እርሱ ተማምኖብህ ከአንተ ጋር ተቀምጦ ሳለ እንደገና በወዳጅ ላይ ክፉ አታስብ። እርሱ በላይ የሰራውን ክፉ ነገርም ከሌላ ሰው ጋርም በከንቱ አትጣላ። ከክፉ ሰዎችም ዘንድ ሸምጠን ገንዘብን አታድርግ። በመንገዶቻቸውም አትቅና። ኃጢአተኛ ሁሉ በእግዚአብሔር ዘንድ የረከሰ ነውና ከጻድቃንም ጋር አንድ አይሆኑም። የእግዚአብሔርም መርገም በክፉዎች ላይ ቤት ነው፣ በጻድቃን ቤት ግን በረከት አለ። እግዚአብሔር ትዕቢተኞችን ይቃወማቸዋል፣ ለትሑታን ግን ክብርን ይሰጣል። ጠቢባን ክብርን ይወርሳሉ፣ ሰነፎች ግን ውርደታቸውን ከፍ ከፍ ያደርጋሉ። ስለ ቃሉ ባለቤት ልዑል እግዚአብሔር የከበረ የተመሰገነ ይሁን። Subscribe፣ share፣ like በማድረግ አበረታቱኝ። ለሌሎች ቤተሰብ እንዲደርስም share አድርጉልኝ። አብራችሁኝ ነገር ስለቆያችሁ ስለተከታተላችሁኝ አመሰግናለሁ። ክብር ይስጥልኝ።